ኧረ አጋሩን፣ ኧረ አብረን እንሳቅ።
የሆነ ቦታ የአማራ ልጆች ከላይም ከታች ሲያዋክቡት ነው መሰለኝ የመንዝ አማራ ነኝ አለ።
ጭራሽ ለኔ
አይዞኝ ወንድሜ።
ለዛውም መንዝ፣ ለዛውም መንዝ።
አይ ዘንድሮ አለ። እሺ።
እያስፈቀዳችሁ አስቁ። ህዝባችን በጦርነት እያለቀ ነው። እናንተ ደግሞ በሳቅ አትግደሉ እባካችሁ። Oh God.
Okay፣ የማውቃቸው፣ okay፣ የአማራ ልጆች ገብታችኋል። ሁለት የአማራ ልጆች ሙሉና ራስ ጎልድ፣ ሁላችሁም ቪዲዮ ታበራላችሁ። ደሱ አለ፣ ቡኖ የብልጽግና ደጋፊ ነው። ሌሎችን የማላቃቸው ሰዎች ካሉ እንደምታውቁት ከዚህ ቀደምም እንደማደርገው በእናንተ ጠቋሚነት የማስገባቸው ይሆናል። እከሌን አስገባልኝ በሉ። So የምትጠቁሙት ሰው ግን በጣም ስለሚናገረው ንግግር በቂ እውቀት እንዳለው እርግጠኛ መሆን አለባችሁ። እዚህ መታችሁ የምትናገሩት ጥንካሬያችሁ የማህበረሰባችሁ ማሳያ ሲሆን፣ ድክመታችሁ ግን የራሳችሁ ማሳያ ነው። ያስማማል። የእናንተ ጥንካሬ የወጣችሁበት ማህበረሰብ ማሳያ ነው። ድክመታችሁ ደግሞ የእናንተ ነው። እንደዛ ነው የምንሄደው እና የምትመጡ ሰዎች ለማለት ያ ነው። እሺ፣ ሌላ የትግራይ ልጆች አላችሁ? ትግራዋይ ጆን ማጀላን።
ቴዲ።
ወይ ቆይ እመጣለሁ ወደ አንተ።
እሺ፣ ችግር የለውም። አጀንዳውን አንዴ እንትን ብታደርግልን።
ነግራችኋለሁ፣ ችግር የለውም። Okay፣ በቂ ነው። ቢቢ ቪዲዮ አብሮ ቪዲዮ አብራ። ሌላው የትግራይ ልጆች ከመጡ ለነሱ እድል ሰጣለሁ። ቴዲ ሁልጊዜ ያንተን አጀንዳ ነው ያመጣኸው የእኛንም እንዳትሉ፣ ያው እንደምታውቁት ሲሆን እንደዛ አድርጌ አላውቅም። ለእናንተም አጀንዳ ሰጣችኋለሁ። በሳምንቱ ከፖለቲካው ያነበባችሁት አበይት ጉዳዮች ካሉ እሱንም እዚህ ጠረጴዛ ላይ አምጥታችሁ የመተንተን መብታችሁ የተጠበቀ ነው። የእናንተም አጀንዳ ካለ ይሄ መካተት አለበት የምትሉት ነገር በሙሉ እንድትናገሩ እንትን እላለሁ። ሌላው በአካሄድ ላይ እንትን ካለ እሱን እንትን እላለሁ። ከደሱ ልጀምርሽ። ምን አዳዲስ ነገሮች አሉ? ምናልባት የምታካትተው ነገር አለ መያዝ አለበት የምትለው?
I think ያነሳቸው ሀሳቦች በ room ኡ ሰፊ ስለሆነ ለመወያየትና ለማካተት በቂ ይመስለኛል። ከበዛ ለመዳሰስም ስለሚከብደን ጥሩ ያነሳ ይመስለኛል። አንተ ባነሳው በቂ ቦታ ያለ ይመስለኛል ጨማምሮ ለማውራት።
Okay፣ ራስ።
የተነሱት ሀሳቦች በጣም ቆንጆ ናቸው፣ ለውይይት ይበቃሉ። ምናልባት የጠቅላይ ሚኒስተሩን ሩዋንዳ የሄደበትን ጉዳይና ፖል ካጋሜ የተቀበለበትንም እሱን ነገር ብታካተው መልካም ነው ብዬ አምናለሁ። ምክንያቱም ትናንት ወዲያ ጠቅላይ ሚኒስተሩ ሩዋንዳ ነው ያለው። የሩዋንዳን genocide ን ከ800,000 በላይ ህዝብ ያጣበትን ሩዋንዳ መንግስት commemorate ለማድረግ ለማክበር ተጋብዞ ነው ሄደው እና እያከበረ ይገኛል። ሩዋንዳም በዚህ genocide ላይ deny አድርጋ የምትሄድበት መንገድ ደመስ ደመስ ብናደርገው መልካም ነው ብዬ አምናለሁ።
Okay፣ እሱ ያው ከጠቅላይ ሚኒስትሩ የ6 ዓመታት ጉዞ ውስጥ ስትነካው አካተህ ትሄድበታለህ።
በጣም ጥሩ፣ በጣም ጥሩ። እሺ።
እሺ፣ ቡኖ በደሌ መካተት አለበት የምትለው ጉዳይ አለ?
አዎ ቴዲ፣ ያው እንግዲህ ሰሞኑን busy ነበር። እኛ የመንግስት ደጋፊና አባል ሰሞኑን የህዝባዊ ከፍተኛ የሆነ የህዝባዊ ድጋፍ እንቅስቃሴዎች ነበሩ። እነሱንም ነካ ነካ እንድናደርግ እና ምንድን ናቸው እዛ ላይ የተነሱት፣ የህዝቡ ጥያቄስ ምንድን ነው፣ የህዝቡ ፍላጎት ምንድን ነው የምለውን ያንም ቢካተትልን የተሻለ ነው።
ያ እሱም ከጠቅላይ ሚኒስትሩ የ6 ዓመታት ጉዞ ጋር በተለይ በስፋት የምንዳሰው ይመስለኛል። እኔ ባላችሁም ወደዛ መሄዳችን አይቀርም። በዋነኛነት ብዙ ጎራ ከፍሎ እያከራከረ እያወያየ ያለ ጉዳይ ስለሆነ በዛ ውስጥ አብረህ የምታስኬደው ነገር ነው። ቢቢ እንዴት ነው? ሰላም?
እንዴት ነህ ቴዲሾ? ሰላም ነው? ሁላችሁም ደህና ናችሁ? እንዴ እኔ በጣም ደህና ነኝ። ሙሌ ጠፍተሃል። ሰላም ነው ወይ ሙሌ? አበሻ ሁሉ ሰላም ነው? ደሱ ሰላም ነህ?
ሁላችሁንም።
ቡኖ በደሌም ትናፈቃለህ። ያው አንዳንድ ጊዜ የምታነሳቸው ነገሮች ደስ ይላሉ። አትጥፉ። እኔ ደህና ነኝ በጣም። ግን በውይይታችን ወቅት አደራ የምለው ይሄ አንዳንድ personality የሚነኩ ነገሮችን ባናወራና just ፖለቲካ ብንሰራ የሚል አስተያየት ለመስጠት ነው። በጣም ፖለቲካውን እንስራ። ይሄ personality እንትን የሚሉ ነገሮች በጣም ይደብራሉ። እስቲ እዚህ ያሉትን 2500 ያህል ሰው አለ። ለእነሱ ፖለቲካውን እንስራ እና የተሻለ ነገር እናውራ የሚለውን ለማሳሰብ ነው። በጣም አመሰግናለሁ።
Thank you ቢቢ። ሙሌ የጠፋ ሰው።
እንዴት አለ? ሁላችሁም ራት ቡኖንም አይቼው አላውቅም። ሁላችሁንም ሰላም ብያለሁ።
አለን አለን፣ ሁሉ ሰላም፣
ሁሉ ሰላም ይመስገን።
ቡኖ የተለየ ነገር አለ። ሁሉም ሰው ስለ ቡኖ ያነሳል እና እኔም አላውቀው ነው እንደ ማውቀው ቡኖ።
ደሳለኝ አውርቼ ስለማላቅ ነው በስም ያልጠራሁበት።
አይደለም። አይ ቅድም በጣም ሲያስቃቸው ነበርና ሰማው የሆነ gap እንዳለኝ የተሰማኝ ነው። ይቅርታ በጣም ስላቋረጥኩ።
ምን መካተት ያለበት ነገር የምትለው አለ ሙሌ?
ቴዲ፣ አልሰማሁም አጀንዳዎችን እውነት ለመናገር።
Okay፣ ነግራችሁና ከኔ ያለፉ ብዙ ጊዜ እኔ ቴሌግራም ላይ ዜናዎችን እጽፋለሁ። እዛ ላይ አባል ሁኑ አትሁኑ አላውቅም። የተወሰናችሁት ልትሆኑ ትችላላችሁ። እና ሳላነብ ያለፍኳቸው ይሄ መካተት አለበት አንኳር ጉዳይ ነው የምትሉት ካለ ለእናንተ እድሉን ለመስጠት ነው። እኔ አጀንዳ ወይም ደግሞ እኔ የሳቤን ብቻ ሳይሆን እናንተም ደግሞ ያያችሁና የመሰጣችሁ ነገር ካለ እንድተነትኑ ነው እድሉን የሰጠኋችሁ። እሺ፣ ዋና ዋና ነገሮችን እሰጣችኋለሁ። ከዛ እናንተ ወደ እንትኑ ትሄዳላችሁ። ከ5 ደቂቃ ባልበለጠ ነው የሚሄድበት። የመጀመሪያው የትግራይ ክልልን አስመልክቶ ነው። የኢሮብ ማህበረሰብ አለ። ይሄ ማህበረሰብ 60% የሚሆነው አካባቢው በኤርትራ መንግስት ቁጥጥር ስር ወድቋል ተብሏል። የኢሮብ አኒና የሲቪክ ማህበረሰብ ድርጅት የቦርድ አባሉ አቶ ተስፋይ አብላ በጣም በምሬት እና በሀዘን የተናገሩት ካሪኩለም ቀርጾ የኤርትራ መንግስት እያስተማራቸው ነው። ዝርፊያዎች ይፈጸማሉ፣ ሴቶች ይደፈራሉ፣ ድብደባዎች አሉ። ከዛም አልፎም ተርፎ ይህ ማህበረሰብ ከዚህ በኋላ የኤርትራ አካል ናችሁ ተብሎ እንደተነገራቸው ነው የተናገሩት። 60% እንግዲህ ምን ማለት ነው? ስድስት ቀበሌዎች አሉት። ሁለቱ በከፊል ሲወሰዱ፣ ሁለቱ ሙሉ በሙሉ በኤርትራ መንግስት ቁጥጥር ስር ወድቀዋል። ከሰሜኑ ጦርነት ማግስት ነው እንግዲህ የኤርትራ መንግስት ከግዛታችን ያልወጣው። ይህም በተደጋጋሚ ይናገራሉና ይሄ ምን ይነግራቸዋል? ይሄ ምን ይነግራቸዋል? ባዕዳን ወይም ደግሞ የውጭ ወራሪዎች ሀገራችን ውስጥ ሉዓላዊ ድንበር ጥሰው ገብተው ማህበረሰብን በ60% ደረጃ መቆጣጠር ማለት አልፎም ደግሞ ካሪኩለም ቀርጾ ማስተማር ማለት ምን ማለት ነው? እሱን ትነካላችሁ። ሁለተኛው የጠቅላይ ሚኒስትር አብይ አህመድ የ6 ዓመታት ጉዞ በተለያዩ የድጋፍ ሰልፎች እየተከበረ ነው። አዲስ አበባ፣ ሐዋሳ ነገ ይከበራል። አፋር፣ ወላይታ፣ ጋሞጎፋ፣ የተለያዩ በርካታ ኦሮሚያ ክልል ውስጥ በርካታ ቦታዎች ላይ ድጋፎች እየተደረጉለት ነው የሚገኘው። የጠቅላይ ሚኒስትሩን የ6 ዓመታት ጉዞ አስመልክቶ የተለያዩ የፖለቲካ ፓርቲዎች የተለያዩ ነገሮችን ይናገራሉ። Of course የገዢው ፓርቲ ሰዎች የልማትና የስኬት ዓመታት ነበሩ ይላሉ። በተቃራኒ ያሉ ደግሞ የፖለቲካ ፓርቲ ሰዎች የስጋት ዓመታት ነበሩ ይላሉ። እናንተ ምን ትላላችሁ? ልማቶችን ሰርተናል ብሎ የሚጠቅሷቸው ጉዳዮች አሉ። ስጋቶች እስከተባሉ መስራት ሲገባን ያልሰራናቸው ጉዳዮች ምንድን ናቸው? Overall እንዴት ነው የምታዩት የ6 ዓመታቱን ጉዞ? ሰልፍ የሚያስወጣ በዚህ ደረጃ ጮቤ የሚያስረግጥ ነው ወይስ ደግሞ አይደለም? ከእናንተ ነው የምንሰማው። የኢትዮጵያ መገናኛ ብዙሃን የጋዜጠኞች ማህበር ሰብሳቢዎች ለጠቅላይ ሚኒስትሩ በተደጋጋሚ ጊዜ ደብዳቤ ቢያስገቡም ጋዜጠኞችን ለማናገር ፈቃደኝነታቸውን እስካሁን አላሳዩም። እንደምታውቁት ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ያላነጋገሩት የህብረተሰብ ክፍል የለም። የሴቶች ማህበራት፣ ባለሀብቶችን፣ የጎዳና ተዳዳሪዎችን፣ የተቃዋሚ ፓርቲ ደጋፊዎችን፣ በሳቸው አጠራር የተፎካካሪ ፓርቲዎች ናቸው የሚሏቸው፣ የሃይማኖት አባቶችን በተደጋጋሚ ጊዜ አናግረዋል። በዚህ ሁሉ ጊዜ ውስጥ ግን የኢትዮጵያ ጋዜጠኞችን ለማነጋገር ያልደፈሩበት ምክንያት ምንድን ነው? ጋዜጣዊ መግለጫም አልሰጡም እና ይሄ ፖለቲከኞች ናቸው። በእናንተ እይታ ምንድን ነው የሚነግራችሁ?
የኦሮሞ ነፃነት ግንባር በ20 የኦሮሚያ ብሔር ተወላጆች በመንግስት ታጣቂ ኃይሎች ተገለውብኛል ሲል ተናግሯል። ከስያሜው ብትጀምሩልኝ ደስ ይለኛል። መንግስት ስለምንድን ነው ኦነግ ሸኔ እያለ የሚጠራው? እነሱ ደግሞ የኦሮሞ ነፃነት ግንባር ይላሉ። ምንድን ነው ለእናንተ ምን ይነግራችኋል? ከዛ በመለስ እዛ አካባቢ ላይ በተደጋጋሚ ጊዜ ጥቃቶች ይፈጸማሉ። መንግስት ጥቃቱን የፈጸመው የኦነግ ሸኔ ኃይል ይላሉ። የኦነግ ታጣቂዎች ደግሞ በራሳቸው አጠራር ጥቃቱን የፈጸሙብን የመንግስት ታጣቂዎች ናቸው ይላሉ። በዚህ መሀል ላይ የኦሮሚያ ብሔር ተወላጆች ዜጎቻችን እየተንገላቱ ነው። ቢያንስ በቀን አንድ ዜና አይጠፋም እዛ አካባቢ። ይሄ ሆሮ ጉድሩ ሆሮ ጉድሩ አካባቢ ሲባል ሰማላችሁ። አሁን ምዕራብ ሸዋ ዞን ቶሎ ወረዳ ላይ ነው ይሄ ነገር የተፈጸመው የተባለው። ይህን እናንተ እንዴት ታዩታላችሁ? አማራ ክልል ጋር በተያያዘ የሀገር መከላከያ ሰራዊት አመራሮች የተለያዩ መግለጫዎችን ሰጥተዋል። በመንግስት አጠራር ጽንፈኛው የፋኖ ኃይሎች እያሉ ነው የሚጠሩት። የአማራ ፋኖች ደግሞ እኛ የአማራ ፋኖች ነን እያሉ ነው የሚናገሩት። የመንግስት ሰዎችም ይህን ጽንፈኝነት ቃል የጽንፈኛ ቡድን ነው የሚሉት። በነገራችን ላይ እንደዛ በሚል ዜና ይሰራሉ እና ሁለት አይነት ዜናዎች ወጥተዋል። የማያዳግም እርምጃ ወስደንባቸዋል ብለዋል። የአማራ ክልል ሰሜን ሸዋ ዞን ሲያድብር ዋዩ ወረዳ ከ20 በላይ አባላቶችን ገድለናል፣ ትጥቆችን ማርከናል ሲሉ ሻለቃ ኢሬና መንገሻ የተባሉ ሰው ተናግረዋል። እዛው አካባቢ ላይ ኮሎኔል አይቼው ግለጠው የተባሉ ሰው ደግሞ በምስራቅ ጎጃም ዞን ደጀን ወረዳ ዝብልብሊት ቀበሌ ማሰልጠኛ ተቋማቸው ላይ የዚህ የጽንፈኛ ቡድን ነው የሚሉት እንግዲህ በመንግስት አጠራር በወሰድነው እርምጃ 9 የነፍስ ወከፍ መሳሪያ ማርከናል፣ 7 የፋኖ የጽንፈኛ ቡድን አባላቶችን ገድለናል፣ 5 ሞተር ሳይክልም እንደዚሁ ማርከናል። Overall የማያዳግም እርምጃ ነው። ከዚህ አካባቢ እንዲህ አይነት እንቅስቃሴ እዚህ አካባቢ ላይ አታዩም የሚል ዜና አስደምጠዋል። የእናንተን አጀንዳ ጨምራችሁ መካተት አለበት የምትሉትን ጨምራችሁ የመተንተን መብታችሁ የተጠበቀ ነው። የመጀመሪያው ዙር ለሁላችሁም እኩል እኩል ደቂቃ ሰጣችኋለሁ። ትንሽ ሰፋ ሊል ስለሚችል 8 8 ደቂቃ አድርግላችሁና የሚቀጥለው ደግሞ እንደየሁኔታው እየጨመረ እየሰፋ ይሄዳል ማለት ነው። ከደሳሌ ነው የምጨምረው። Tap tap እያደረጋችሁ፣ copy link share እያደረጋችሁ፣ አስቀድማችሁ እያደረጋችሁ ላላችሁም ሰዎች ልባዊ ምስጋናዬን አቀርባለሁ። እዚህ ውስጥ የምታዩቸው ደሳለኝ የአገር መከላከያ ሰራዊት የክብር አባል ነው። ራስ ጎልድ የአማራ ፋኖ ደጋፊ ነው። ቡኖ በደሌ የመንግስት ደጋፊ ነው። ቢቢ የደቡብ ኢትዮጵያ ተወላጅ ነው። የምን የደቡብ ኢትዮጵያ ተወላጅ ነው። የብልጽግና ደጋፊ ይሁን አይሁን አላቅም። ሙሌ ዘሀበሻ የአማራ ፋኖ ደጋፊ ነው። የአማራ ብሔር ተወላጅ ነው። ምናልባት እነማን ናቸው የሚል ጥያቄ ካነሳችሁ ለማለት ያህል ነው። እያደመጣችሁ ያላችሁ ሰዎች በተቻለኝ መጠን ለጆሮአችሁ ተስማሚ የሆነ ውይይት ታደምጣላችሁ ብዬ አስባለሁ። ፍጹም የማከብራቸው ስለሚናገሩት ንግግር በቂ እውቀት ያላቸው ልጆች ናቸው። ሜዳውም ይኸው ፈረሱም ይኸው። ከደሳለኝ እንጀምራለሁ። እሺ፣ 8 ደቂቃ አለ ደሱ።
Thank you so much ቴዶ። የመጀመሪያ ጊዜ ነው ከእኩል አብሬ ሲጀምርም የመጀመሪያም ሲሆንና thank you so much ለዚህ እድል በየጊዜ ስለምትከፍተው በር እና ቤት ከልብ አመሰግናለሁ። ቤት ውስጥ ያላችሁ ራስን ጨምሮ በቡኖ ባቤና ሙሌ ምናልባት በሀሳብ እንለያይ አንድ እንሆን አላቅም። በሀሳብ ብንለያይም የአንድ ሀገር ልጆች ነን። At the end of the day ከዱላ ከጦር ይልቅ በእንደዚህ መወያየት የምንችለውን መድረክ መሬት ላይም እንዲፈጠር ምኞቴ ነው። ወደ ዋና ሀሳቦች ልግባ። 8 ደቂቃ በጣም ትንሽ ስለሆነ ቶሎ ቶሎ ለማምጣት ልሞክር። የመጀመሪያ ሁሌም እንደምለው ማሳውቀው የማንም ውክልና የለኝም። አሁን የማወራው ነገር ራስን ወክዬ ነው። የክብር አባል የሆንኩበትን ታላቁን ተቋምንም ወክዬ አይደለም። የዛ አይነት ውክልና መብቱም የለኝም። የብልጽግናም ተወካይ አይደለሁም። For that matter አባልም አይደለሁም። ካሉት የፖለቲካ ፓርቲዎች የተሻለ ድምፄን የሚያገኝ ድጋፌን የሚያገኝ ነው። ስለዚህ ማወራው ነገር ችግርም ካለ ስህተትም ካለ ብልጽግናን አይመለከትም። ሰው ደሳለኝ አበራን ብቻ የሚመለከት መሆኑን ሁሌም ለማረጋገጥ እወዳለሁ። ከተነሱ ሀሳቦች ምናልባት ቶሎ ከፊት ያሉችን ለመግደል ያክል የኤርትራ ሰራዊት በትግራይ ክልል የተወሰኑ ቀበሌዎችን ይዟል ያልከው እውነት ነው። መረጃዎችን በሚዲያም እየሰማን ነው፣ በመንግስትም ሚዲያም ሰምተናል። አቋሜን ከሆነ የጠየቅከው የሌላ ሀገር ሰራዊት ይዞ ያለበት ቦታ ተጣርቶ በሰላማዊ መንገድ እንዲለቅ ከሚፈልጉ አንዱ ነኝ። በሰላማዊ መንገድ የማይለቅ ከሆነ ተመቶ መልቀቁ የማይቀር ይመስለኛል። መቼ እንዴት የሚሆነው ነው የሚሆነው እንጂ በዛ ላይ የሚደራደር አይደለሁም ለማለት ነው። ሉዓላዊነት ሉዓላዊነት ነው። የትግራይ ህዝብ ህዝቤ ነው። የኤርትራ ሰራዊት ከተፈቀደለት ከራሱ ክልል ውጭ መኖሩ ተገቢ ነው ብዬ አላምንም። ከዚህ በላይ ብዙ ሊሄድ አልችልም። የጦርነት አጀማመር ላይ ቅድም ስታብራራ የራስን አመለካከት ገልጸሃል። አከብራለሁ አመለካከትን ግዴታዬ ስለሆነ፣ ነገር ግን በጣም አቀለልከው ብዬ ነው የማስበው። ልክ አራቱም ተሰብስበው እስቲ እንሞካከር ጠግበናል ምናምን ነው። እንደዛ አድርጌ አላየውም። እኔ ጦርነት ሁሌ ከዛ ከፍ ያለ intent ፍላጎት አለ ማለት ነው። የሆነ አካል በሀሳብ የማያሳካውን ነገር በጉልበት፣ እኔ ማንም ምድራዊ ኃይል ጠግቤያለሁ እንዋጋ የሚል አይመስለኝም። ምድር ላይ ያለ ሀቅ ነው፣ ታሪክም የሚፋረድ ነው። እናንተ የምናደርገውን ነገር ነገ ልጆች የሚያዩት ሳይበር ላይ የሚቆይ ነው። እኔ ጥጋበኛው TPLF ከመጥገቡ የተነሳ አድርጓል ብል አሁን ማቃለል ይመስለኛል። ከጥጋብ ያለፈ ያለ ስልጣንና ያለ ተጽዕኖ መኖር የማይችለው TPLF በምድር ላይ እያየን እየተለመነ እምቢ ብሎ ነው ጦርነቱን የጀመረው። በዛ ጦርነት ምክንያት ከሚገምተው በላይ ጉዳት ደርሶ ተሸንፎ ተገዶ ፈርመዋል። ያኔ የነበረው የመሬት ግዛት በእጁ አሁን የለም። ቅድም እንኳን የምታነሳው አንዱ የጦርነት ውጤት ነው። ከዚህ በኋላም በድጋሚ ምናልባት የ TPLF ተወካዮች ደጋፊዎች የሚሰሙ ከሆነ አሁንም ድጋሚ ወደ ጦርነት ለመግባት ዝግጅት እያደረገ እንደሆነ እያየን ነው። ሌላ ጉዳት ሊያመጣ እንደሚችል ታውቆ አሁንም ግንዛቤ ተወስዶ ወደ ቀልብ መመለሱ ተገቢ ነው። ስልጣንን መልቀቅ ግዴታ እንደሆነ፣ ሀብትንም መልቀቅ ግዴታ እንደሆነ፣ ይሄ ታሪክስ እንደሆነ፣ ይሄ ሀቅ እንደሆነ መታወቅ አለበት። ይመሻል፣ ይነጋል። መሽቶ ብቻ አይቀርም፣ ይነጋል፣ ነግቶም አይቀርም፣ ይመሻል። ሰው ተፈጥሯዊ ነው። ከእናንተ በፊትም መንግስታት ነበሩ፣ ለቀዋል፣ ሄደዋል፣ አልተመለሱም። ንጉሳውያን ሄደዋል፣ አልተመለሱም። ደርግ ሄደዋል፣ አልተመለሰም። TPLF ሄዳለች፣ አትመለስም። ይሄን መዋጥ አለባቸው ብዬ አምናለሁ። በዋናነት ለትግራይ እናት ሲባል ከዚህ እብደት መቆም አለብን እላለሁ። ቴዲ አንተም ታውቃለህ፣ ሁላችንም እንደምናውቀው በዓለም ላይ ሁሉም ሀገራት መንግስት ሲሆን ጦር ያዛል። ከመንግስት ውጭ ጦር የያዘ ሁሉ ትክክለኛ አይደለም። አቻ ለማድረግ የተኬደበት ርቀት ሆን ተብሎ ለማዛባት፣ ሆን ተብሎ ለማሳነስ ይመስለኛል። ለ TPLF የትም ዓለም ላይ እንደዚህ አይነት አቻነት የለም። ከመንግስት ስልጣን የተባረረ ኃይል አሰልጥኖ አሰማርቶ ማስቀመጥ በራሱ ወንጀል ነው። ኢትዮጵያ ስለሆነ ብቻ ነው ሁሉ ነገር የምናቀለው ነው። ሰው የጦርነት አጀማመር ላይ ያለኝ ነገር እሱ ነው። ከሱ የተማሩት የእሱ ቡችሎች ናቸው። ደግሞ ራሱን ፋኖ ብሎ ይጠራ የነበረው፣ ሸኔ ብሎ የሚጠራ የነበረው ሰሞኑን እንኳን ካሉበት ደረጃ እጅጉን ወርደዋል። የዛሬ ሳምንት ስናወራ ከነበረው በጣም ወርደው ነው ያሉት። የተደመሰሱ መረጃዎች እውነቱን የተደመሰሱ ናቸው። አልፎ አልፎ ኃላፊዎች ናቸው መሪዎች። ትላንትና ዜና እየሰማሁ ነበር። ከከበባ አመለጥኩኝ ይላል አንዱ መሪ ነኝ የሚለው፣ አንደኛው ደግሞ ታክሞ መጥቼ አይ አልታከምኩም አልተመታውም ነው። ያሉበትን የመፈለግ ስራ ካልሆነ በስተቀረና ፊት ለፊት ግንባር ኖሮ የሚዋጋ ራሱን ፋኖ ነኝ የሚለው ኃይል አሁን ምድር ላይ ስለመኖሩ እርግጠኛ አይደለሁም። በዚህ አጋጣሚ ሰልፉን በሚመለከት አማራ ክልል ላይ ሰልፍ ይደረጋል። ዛቻ እየወጡ ነው። የሚወጣውን እንገላለን እያሉ ነው። ራሱን ለአማራ ሕዝብ ነው ብሎ የሚዋጋ ግን ደግሞ የአማራን ሕዝብ የሚያስፈራራ ኃይል እኔ አይቼ አላቅም፣ አይቼ አላቅም። ምናልባት የቀረው ክልል ካለ ትግራይ ነው የሚሆነው። አማራ ክልልም በቅርቡ ይወጣል ብለን እናስባለን። የገረመኝ ግን ለፋኖ ደጋፊዎች እና ለ TPLF ደጋፊዎች ማስተላለፍ የምፈልገው ፋኖ ጦር ሲያነሳ የፕሪቶሪያ ስምምነት ስለተፈረመ ነው። የፕሪቶሪያው ስምምነት ከተፈረመ በኋላ ትጥቅ ፍታ ሲባል TPLF ትጥቅ አልፈታም፣ ስለዚህ ስጋት አለብኝ ብሎ ነው መሳሪያ ይዞ ጫካ የገባው። ዛሬ ለነገሩ ሁለተኛ ዙር በሺዎች የሚቆጠር ከዛ ኃይል የሰለጠነ መልሶ ይህን ፋኖ ነኝ የሚለውን ሊደመስስ ሲመረቅ አይተናል በሁርሶ ማሰልጠኛ። TPLF ጋር መስራትን ሚዲያ ላይ ወጥቶ ያለ ሀፍረት ሲያወሩ እኔ ለእነሱ ተሸማቀቅኩ። ለእነሱ በጣም ተሸማቀቅኩ። የሚዋጋው መንግስትን TPLF ን ትጥቅ ሳያስፈታ እኔን ስላስፈታኝ ነው ካለ በኋላ፣ TPLF አደጋዬ ነው ካለ በኋላ ከ TPLF ጋር ሆኜ መንግስትን ልጣል ይላል። TPLF ም ከእነሱ ጋር ደፍሮ አይሰራም በድብቅ ካልሆነ በስተቀር። ለምን? TPLF የቀመሰ ኃይል ነው። ሁለተኛ የተሸነፈ ኃይል ነው። ሶስተኛ ይሄ ራሱን ፋኖ ብሎ የሚጠራው አንድ መሪ እንኳን የሌለው፣ እስከዛሬ ገንዘብ በመለመን ብቻ successful የሆነ፣ መሬት በመያዝ በመዋጋትና advance በማድረግ alliance በመፍጠር ፈጽሞ የተሸነፈ የተዋረደ ቡድን ስለሆነ አብረው ይሰራሉ ብዬ እኔ ፈጽሞ አላምንም። የ6ቱ ዓመቱን እንግዲህ እኔ የበረከት ነው ብቻ አይደለም፣ መዓት መዓትም የወረደብን ዓመት ነው።
ነው፣ አመታቶች ናቸው። ነገር ግን ቀላል የማይባሉ ትልልቅ ስራዎች ተሰርተዋል። ኢትዮጵያ ከባድ ፈተና ውስጥ ነው ያለፈችው። በታሪኳ እንደዚህ አይነት ችግር ገጥሟት አያውቅም። ከስልጣን የወረደ ኃይል ከስልጣን አልወርድም ብሎ አልሄድም ብሎ ተመልሶ full fledged ጦርነት ከፍቶ አያውቅም። ያን ጦርነት እያለፈች ኢትዮጵያ ግን በጎ ነገርም እየሰራች ያንን ኃይል ሁሉ crush አድርጋ ዛሬ የዛሬ 6 ዓመትና ዛሬ እኩል አይደለም። ቴዲ፣ አንተ ራስህ የምታውቀው ነገር የዛሬ 3 ዓመትና መንግስት ዛሬ እኩል አይደለም። እጅግ የጠነከረ ነው። ሞኞች ናቸው መንግስትን አቅልለው የሚያዩት፣ መንግስትን አሳንሰው የሚያዩት በጣም ጅሎች ናቸው። ያ ጅልነታቸው በጣም ጠቅሞናል። በየቀኑ እየጠነከረ እንዲሄድ፣ መንግስት በየቀኑ እየበረታ እንዲሄድ፣ መሪዎች፣ የፖለቲካ መሪዎች እንኳን ለውይይት ቀርበው አድናቆት ነው ሲያጎርፉ የነበሩት። መሬት ላይ ለሚቀጥለው ምርጫ የተዘጋጀ አንድ አይደለም። በጦርነት እንኳን የምታሰብ አይደለም። 30 ዓመት ብትዋጋ ይህን መንግስት አታሸንፈውም። ይሄ ስለምትወደው ስለምትመኘው አይደለም፣ ሀቅ ስለሆነ ነው። ፋኖ የሚባል ኃይል በ24 ሰዓት ውስጥ ገባለሁ ብሎ ነበር። 24 ዓመት ውስጥ ሊጠፋ አይችልም እንጂ ወደ አዲስ አበባ እንደማይጠጋ ራሳችሁ በዚህ በ3 በ4 ወር ውስጥ ያያችሁት ሀቅ ነው። የፋኖና የሸኔ የአሁኑ አቋም ዜናዎችን መስማት ነው። ሸኔ ደግሞ የበለጠ እየተማረከም ነው። ማለት ግዙፍ ኃይል ነው ዛሬ የሚገባው። እሱን መንግስት ሚዲያዎች ላይ አይታችኋል። እኔ ምናልባት በዩቱብ ስለማስተላልፍ በየቀኑ የማየው ነው የሚሆነው፣ እዛ የማቀርብ ነው የሚሆነው። እና ሩዋንዳን በሚመለከት ወዳጄ አንስተዋል። አንዱ አሳዛኝ የዚህ ጽንፈኛ ቡድኖች ፕሮፓጋንዲስቶች ጊዜ የሚያባክኑት ምን ላይ ነው? የማይረባ ነገር ላይ ነው ጊዜ የሚያባክኑት። ለምሳሌ የዶክተር አብይን አቀባበል እየተቹ ጊዜ ያባክናሉ። አቀባበሉ መጥቶ ሰውየው ፕሬዚደንቱ አልተቀበለም ለማለት ነው። ብዙ መሪዎች ሄደዋል፣ አልተቀበለም። ባይቀበልም it's not a big deal። እናንተ እኮ ሌላ መሬት ስራ መስራት አለባቸው። እዛ በሄደበት አልተቀበለም ብሎ ሲያወሩ ሰምቻለሁ። በጣም አሳፋሪ ናቸው። Technical ነገር ሚስቱን እንደዚህ ያደረገ፣ ፀጉሩ እንደዚህ ሆነ፣ ሲጨብጥ እንደዛ ሆነ። ያ የሞኞች የጅሎች ፖለቲካ የማያውቁ የሰነፎች ስራ ነው። መንግስት ለመሆን ከሆነ የምታስብ ከሆነ real issue ላይ፣ ትልልቅ issue ዎች ላይ ነው deal ማድረግ ያለብህ። ያን ትተህ አቀባበሉ ላይ፣ አለባበሱ ላይ፣ walk አደራረጉ ላይ ካልክ welcome ነው የምንለው። እሱ ምንም ችግር ያለው አይመስለኝም። ግን እዛ አካሄድን አይቀር አንድ ነገር እናንሳ፣ አንድ ነገር እናንሳ። ዶክተር አብይ በወጣትነቱ ሄዶ እዛ ሀገር የውትድርና አገልግሎት ሰጥቷል። የሰላም አስከባሪ ኃይል ተቀላቅሎ ለዛ ምስጋና ቀርቦለታል። እና በዚህ አጋጣሚ ጨርሶ ተመልሷል ወደ ሀገሩ። አንዳንዶች የተቋረጠ መረጃ ነው። Genocide የተፈጸመበት ሀገር፣ አንዳንዶች ኢትዮጵያ ውስጥም genocide አለ ይላሉ። Genocide እኔ ኢትዮጵያ ውስጥ ተፈጽሟል ብዬ አላምንም። የእርስ በርስ ግጭትም ተፈጽሟል ብዬ አላምንም። ስልጣን ፈላጊ እብዶች ህብረተሰብ ውስጥ ተደብቀው ያደረጉት ነው። በዚህ አጋጣሚ እጅግ የተሻለ ሳምንት ነበር። ለእኔ እጅግ የተዋጣ ሳምንት ነበር። ወደ ትክክለኛ መንገድ የመጣንበት ነው። መከላከያችን ድል የተቀናጀበት፣ ህዝቡም ደግሞ ያው ተከፍሏል ቢባልም ይህን የሚከፍል መንግስት ካለ መሰየው ነው። በአደባባይ ወጥቶ ተቃዋሚዎችን፣ ጠላቶችን ያሳፈረበት ድንቅ ሳምንት ነበር እላለሁ። አመሰግናለሁ።
Thank you ደሱ። የትግራይ ልጆች ካላችሁ guest ላይ request ላኩ። የኔ ኃላፊነት ጥሪ ማቅረብ ነው፣ የእናንተ ድርሻ መግባት ነው። ከዛ ውጪ በተደጋጋሚ ልናገር አልችልም። ሁለት ቦታዎች አሉ። ለትግራይ ልጆች እና የኦነግ ደጋፊዎች ካላችሁ ለእናንተ የተዘጋጀ ቦታ ነው። ካላችሁ request ላኩና እናንተ የምታውቋቸው ከሆኑ፣ እኔ ብዙዎቹን ስለማላቃቸው፣ በጨዋነታቸው የምታውቋቸው፣ ስለ እውቀታቸው የምትመሰክሩላችሁ ካላችሁ የምታውቋቸው ሌሎች ቤቶች የተገናኛችሁ ንገሩኝና አስገባችሁ። እሺ ራስ ጎልድ 8 ደቂቃ አለ።
በጣም አመሰግናለሁ ቴዲ። ከረጅም ጊዜ በኋላ በባለፈው ሳምንት በነበረው ውይይት በእውነቱ በጣም ገብቼ አንዳንድ ሀሳቦች ማቅረብ ፈልጌ ነበር። እንዳለመታደል ሆኖ ግን account ተዘግቶ ስለነበር በጣም ልቤ እያረረ ነው። Warning ነበር account ለአንድ ሳምንት እና በጣም ተናድጄ ነበረ። የተነሱት መሰረታዊ ሀሳቦች እጅግ በጣም ወሳኝ ነገሮች ናቸው። ስለ ኢሮብ ተነስቷል። ኤርትራ በኤርትራ በመያዙ እንደ አንድ አገር ሉዓላዊነቱ እንደሚፈልግ ሀገር እና እንደ ኢትዮጵያዊነት ባይሆን መልካም ነበር፣ ባይሆን መልካም ነበር። የሀገሪቱ የ security ችግር ግን የጠቅላይ ሚኒስትሩና አሁን ያለው መንግስት ሀገሩን የማስከበር ብቃትና የዜጎችን የሰላምና በሰላም ወጥቶ መግባት የመንቀሳቀስ ህልውናቸውን የማስጠበቅ ብቃት ስለሌለው መንግስት fail ስላደረገ እንዲህ አይነት ችግሮችን ስናይና ስንመለከት አይተናል። በሰላም ቢፈታ መልካም ነው የሚል ሀሳብ ነው ያለኝ። I don't wanna comment፣ እዛ ብዙ comment የለኝም። ስለ ጠቅላይ ሚኒስትሩ ሶስት በነበረበት የ6 ዓመት የስልጣን ዘመን የተፈጸሙ ወንጀሎች ምንድን ናቸው? በታች ያላችሁት ወንድሞቼ፣ በዩቱብ ያላችሁት ወንድሞቼ በደንብ አድርጋችሁ ይህንን ብትቀርጹትና ብታስተላልፉት መልካም ነው ለማለት እወዳለሁ። በጥቂቱ ለማንበብ እወዳለሁ። ዶክተር አብይ አህመድ የ3 ዓመት፣ በእኔ የጻፍኩት ይህንን 2021 ዓመተ ምህረት ኤፕሪል 1 ላይ ነው። አጋጣሚ screenshot አድርጌ አስቀምጨዋለሁ እና የዶክተር አብይ የ3 ዓመት ትሩፋቶች ይላል። በእነዚህ 6 ዓመታት ውስጥ የዓለም ሕዝብን ገና ያልሰማውና ያላየው በኦሮሞ ፖለቲከኞች፣ አክቲቪስት አብይ አህመድ የበላይ መሪነት የተፈጸሙ ዘግናኝ ወንጀሎች ናቸው። ይሄ አብዛኛው እዚህ ጋር የተቀመጠው ሰው ሊደብቀው የማይችል፣ ባለቤቱም መሬት ያለውም ዓለም ሊመሰክርለት የሚችለው ዘግናኝ ወንጀሎች ተፈጽመዋል። ሊከበር ሳይሆን የሚገባው ጠቅላይ ሚኒስተሩ ከስልጣን መውረድ ሲገባው አክብሩልኝ ብሎ መከበሩ መልካም ነው። ግን ህዝቦች ይሄንን ችግርና መከራ ማወቅ አለባቸው እላለሁ። አንደኛ፣ ቡራዮ ላይ 400 የጋሞ እና የሌሎች ብሔር ተወላጆች ተጨፍጭፈዋል። በዶዶላ የሰው ልጅ አካል ተቆራርጦ አይተናል። በአርባ ጉጉና በቡኖ በደሌ የሰው ሬሳ ሲጎተት አይተናል። አርሲና ባሌ ክርስቲያኖች ታረዱ፣ እምነታቸው እንዲቀይሩ ተገደዱ፣ አብያተ ክርስቲያኖች ተቃጠሉ። በሲዳማ ዞን በትብብር የሃይማኖት አባቶች ቤንዚን ተርከፍክፎ ተቃጠሉ። በለገጣፎ፣ በሰበታና በሰንደፋ የንጹሐን ቤት በላያቸው ላይ ፈረሰ። ወለጋ ላይ 22 ባንክ ተዘርፏል። ኦነግ በአጣዬ፣ በካራ ቆሬና በኬሚሴ ንጹሐንን ጨፈጨፈ። አጣዬን ከ10 ጊዜ በላይ አቃጠለ፣ አወደመ። 9.1 ሚሊዮን የጌዴኦን ህዝብ ተፈናቀሉ። ኢንጂነር ስመኘው በቀለን አጣን። በቤንሻንጉል ክልል ንጹሐን በቀስት እየተወጉ ተገደሉ። በኦነግ በጥይት ተጨፈጨፉ። በሐረርጌ የ2 ወር አራስ ታረደች። በወለጋ ላይ አምስት ንጹሐን የውጭ ዜጎች ተገድለው ሬሳቸው ተቃጠለ። በአርሲና ባሌ 86 ንጹሐን በአንድ ጀንበር ተጨፈጨፉ። በወለጋ ቄሌማ ወረዳ ደንዲ ቤሎ 17 ሴት ሌሎችም ብዙ ቁጥር ያላቸው ተማሪዎች ታግተው እስካሁን ያሉበት ቦታ አይታወቅም። ሻሸመኔ ላይ ሰው ተዘቅዝቆ ተሰቀለ። የሚገርመው ነገር ከ1 እስከ 16 የተዘረዘሩት ብቻ አይደለም የተፈጸሙት። የህግ የበላይነት የጠፋበት፣ ንጹሐን በህይወት መኖር የማይችሉበት፣ የኑሮ ውድነት የመጣበት፣ የዘቀጠ መንግስት የተፈጠረበትን ስርዓት ደግፎ መውጣት ኃጢአት ነው። በወለጋ አማራዎች ከዓመት እስከ ዓመት በመቶዎች የሚቆጠሩ ህፃናት፣ ሴቶች፣ አዛውንቶች በአማራነታቸው ብቻ እየታረዱ ደማቸው እየፈሰሰ ይገኛል። አሁን ደግሞ ወደ አማራ ክልልና ኦሮሚያ ክልል ደንበር ከሀዲያ የመንግስት ሰዎች መረጃ የአማራ ልዩ ኃይል መውጣቱን ተሰጥቷቸው ንጹሐን ይጨፈጨፋሉ፣ ይገደላሉ። ናዚ በአይሁዳ ላይ ጭፍጨፋ ከማካሄዱ በፊት ይታዩ የነበሩት ምልክቶች በሙሉ በአማራ ህዝብ ላይ ተፈጽሞ የአማራ ህዝብ ዘሩ እየጠፋ ይገኛል። ብታምኑ ባታምኑ በኦሮሚያ ክልል አሁንም ድረስ every single day አማራዎች ተለይተው በቀለማቸው፣ በቋንቋቸው፣ በማንነታቸው ተነጥለው ሲጠፉና ሲገደሉ ይታያል። ይሄንን መንግስት ደግፎ መውጣት ኃጢአት ነው፣ ወንጀል ነው። የ6 ዓመት የአብይ አህመድ የስልጣን ቆይታ ከዚህ በላይ ብዙ ወንጀሎች የተፈጸሙበት ጊዜ እንደነበር አስረግጬ መናገርና ማሳወቅ እፈልጋለሁ። አብዛኞቻችን ጠቅላይ ሚኒስትሩ የምንደግፈውና የምንወደው ፓርክ ስለሚገነባ፣ መንገድ ስለሚያጸዳ፣ ቤቶችን ስለሚያፈርስ ይሆናል። በህገ መንግስቱ መሰረት አንቀጽ 72 ላይ እና 73 ላይ ጠቅላይ ሚኒስትሩ በስልጣን ዘመኑ ሊተገብራቸው የሚገቡ ውስን ስራዎች አሉ። አትክልት መትከል፣ ዛፍ መትከል፣ መንገድ ማጽዳት የጠቅላይ ሚኒስትርነት መገለጫና ተወዳጅ ሊያደርገው የሚችል ነገር አይደለም። ጠቅላይ ሚኒስተሩ የሀገሪቱ ርዕሰ መስተዳድር፣ የሚኒስተሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ ነው። ጠቅላይ ሚኒስተሩ የሚኒስተሮች ምክር ቤት አባላቶችን ከሁለቱ ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለህዝብ ተወካዮች ምክር ቤት በእጩነት ግለሰቦችን የሚያቀርብ፣ የህዝብ ተወካዮች ምክር ቤት ያወጧቸውን ህጎች፣ ፖሊሲዎች፣ መመሪያዎችና ውሳኔዎችን ተግባራዊ መሆናቸውን የሚከታተል፣ የሚኒስተሮች ምክር ቤትን ይመራል፣ ያስተባብራል። የሚኒስተሮች ምክር ቤት ያወጣቸውን ፖሊሲዎች፣ ደንቦች፣ መመሪያዎች፣ ውሳኔዎች ተፈጻሚነት ይከታተላሉ። የሀገሪቱን የውጭ ፖሊሲ የበላይነት ያስፈጽማል። ይሄ ነው። ከዛ ውጭ አትክልት መትከል፣ ዛፍ መትከል ሊያስወድደው አይገባም። ጦርነት፣ ሶስት ጦርነት ባርኮ ያስጀመረ፣ ከ2 ሚሊዮን በላይ ንጹህ ወጣቶችን ያስጨፈጨፈ፣ ያስገደለ፣ ከ20 ሚሊዮን ህዝብ በላይ ለረሃብ፣ ለእንግልት፣ ለድርቅና ለሰላም አልባነት ችግር የፈጠረ፣ የአንድ ብሔር የበላይነትን የፈጠረ፣ ኮሬ ነጌኛ የሚባል አፋኝ፣ ንብረት ዘራፊ፣ የማፊያ ቡድን የፈጠረ፣ በነአወሉ አብዲና በነሽመልስ አብዲሳ የሚመራ ቡድን የፈጠረ፣ ንጹሐን በሀሳባቸው በእውቀታቸው እንዳይናገሩ ኮሬ ነጌኛ የሚባል የወንጀለኛ ጥምረት ፈጥሮ ህዝቦችን የሚያስቸግር፣ የሚያርድ፣ ከኢትዮጵያ ጠቅላይ ሚኒስትርነት በነገራችን ላይ ወደ Prime Minister of ኦሮሞ የመጣ፣ now he's prime minister of Oromia, he's not prime minister of Ethiopia at the end of the day። በነገራችን ላይ ቅድም ቴዲ አንድ ሀሳብ ስታነሳ ሰምቻለሁ። ምንድን ነው ያልከው? ለጋዜጠኞች ለምንድነው ጠርቶ ማያነጋግረው? በነገራችን ላይ ባለፉት 6 ዓመታት ጠቅላይ ሚኒስትር አብይ አህመድ ብቻ ነው የውጭ ሀገር ሚዲያዎችን interview ያላደረገው። ቢቢሲ፣ አልጀዚራ፣ ሲኤንኤን በምንም አይነት ሁኔታና ሀሳብ interview ያላደረገ ብቸኛው Prime Minister of ኦሮሚያ አብይ አህመድ ነው። ከበስተጀርባ ያለው ነገር ምንድን ነው? የእውቀት ማነስ ነው? የእንግሊዝኛ ቋንቋ አለማወቅ ነው? ወይስ የተቀመጠበትን የስልጣን ዙፋን አለማወቅና አለመገንዘብ ነው? እሱ ሌላ ነገር ነው። World of Statistics ሁላችሁም ገብታችሁ ማንበብ ትችላላችሁ። እዚሁ ጋር World of Statistics ባወጣው መረጃ መሰረት በሚሊዮን የሚቆጠሩ ንጹህ ህዝቦች እንደሞቱ ተዘግቧል። ከ23 ሚሊዮን ህዝብ በላይ ኢትዮጵያ ውስጥ ለድርቅ፣ ለረሃብ፣ ለበሽታና ለሀዘን ተቀምጠዋል። ይሄ ሁሉ ችግርና መከራ የተፈጠረው በአብይ አህመድ አሊ ነው። ያለፉት 6 ዓመታት ይሄን ሁሉ ችግር፣ ይሄን ሁሉ መከራ የፈጠረን መሪ ትናንት በመከራ፣ በችግር፣ በሀዘን ሰዎችን አስገድደህ ዘይትና ቅቤ አልሰጥም በማለት ሰላማዊ ሰልፍ እንዲወጡ አድርጓል። ጥያቄ ይሄ ነው። ይሄን በመናገር አቆማለሁ። I think ደቂቃ እያለቀ ነው። የደጋፊዎች ሰላማዊ ሰልፍ፣ ደቂቃ አለ? 2 ደቂቃ አለ። Okay, so የደጋፊዎች ሰላማዊ ሰልፍ እንደተፈቀደ ሁሉ እውነት አሁን ያለው መንግስት የዲሞክራሲ የበላይነት ካለበት፣ የፍትህ የበላይነት ካለበት የተቃዋሚ ሰልፎችም ሊፈቀድ ይገባል። ጥሪያችን ይሄ ነው። በመላው አይደለ አማራ ክልልን ተው፣ ትግራይ ክልልን ተው፣ አዲስ አበባ ውስጥ የተቀመጠው ከ10 ሚሊዮን ህዝብ በላይ ያለው ህዝብ ዘይትና በስኳር ተታሎ በግዴታ ስራን ታጣለህ በመባል የወጣው መረጃና ማስረጃዎች አሉ። የትራንስፖርት ሚኒስተሮች ያወጧቸው መረጃዎች አሉ፣ ማሳያቸዋል አስፈላጊ ነው ከተገኘ። የተቃዋሚ ሰልፎች ድምፅም ሊሰማ ይገባል። መንግስት ዲሞክራሲያዊ ነኝ፣ ፍትህ አውቃለሁ የሚል ሀሳብ ካለው የደጋፊዎችም ሰላማዊ ሰልፍ እንዲፈቀድ ጥሪ እናቀርባለን። አመሰግናለሁ። ወደሚቀጥለው ዙር መለሳለሁ።
Thank you ራስ ጎልድ። እዚህ ውስጥ ያላችሁ ሰዎች ለሁሉም ለምታዩቸው ሰዎች ለፕሮግራሙ ጥንካሬ እንደምታውቁት ከቅርብ ጊዜ ወዲህ ሁላችሁም ጋር የቲክቶክ signal ያሳያል። በጥራት እንትን አይልም። Tap tap ከማድረግ በዘለለ ከአበባ ጀምራችሁ ያላችሁን ነገር ለምትወዷቸው፣ ለሀሳባቸው ለሚማርካችሁ ሁሉ እንትን በሏቸው። ይሄ ለእነሱ gift ይፈልጋሉ ማለት ሳይሆን ለፕሮግራሙ ጥንካሬ ነው። ይሄን ማድረግ አይከብዳችሁም ብዬ አስባለሁ። ይሄን ታደርጋላችሁ እንደ ሀሳባቸው ለሚመቻችሁ እየመረጣችሁ እንደዛ ብታደርጉ ጥሩ ነው። እሺ ቡኖ በደሌ የብልጽግና ደጋፊ ነህ። አንተም እንደ ሌሎች ወንድሞችህ 8 ደቂቃ አለ። Tap tap፣ copy link፣ share እያደረጋችሁ በዛውም።
እሺ፣ አመሰግናለሁ ቴዲ። ከ47 ጀምሬያለሁ። እንግዲህ የኛ ነገር እንግዲህ የሚገርም ነው። የጠቅላይ ሚኒስቴሩ የስራ ድርሻ እንግዲህ ያው እዚህ እየተወራ ነው ያለው። ጠቅላይ ሚኒስቴር እንደ ጠቅላይ ሚኒስቴርነቱ እኛ የምንጠብቀው ማለት ነው ሰርቶ እንዲያሰራ ነው። ሰርቶ የሚያሰራ መሪ ይፈለጋል ይመረጣልም ማለት ነው። ስለዚህ ወደ አጀንዳዎች ልግባና ከተነሱት አጀንዳ ኢሮብ አካባቢ ሶስቱ ወረዳዎች በኤሪትራ ኃይሎች ቁጥጥር ስር ያለችው ትክክል፣ ሙሉ በሙሉ እንዳልከው ነው። ይሄንን እንቀበላለን። ግን profound cause ኡ ምንድን ነው? ኢሮብ ላይ ብቻ ሳይሆን በሶማሌ በኩልም እንደዚህ አይነት የመግፋት ነገር አለ። ምንድን ነው basic cause ኡ ወደምለው በምንሄድበት ጊዜ ይሄን narrate ማድረግ በጣም አስፈላጊ ስለሆነ ነው። Since ከዓለም አቀፍ ስምምነት እንግዲህ League of Nation boundary demarcation ካወጣበት ጊዜ አንስቶ ስለ boundary በሀገራቶች መሀል ያሉ boundary እንዳይነካ በሚል ነው የተላለፈው። የእኛ boundary ከሶማሌ ጋርም አለው፣ ከኤሪትሪያ ጋርም ያለው፣ including ኬንያ፣ ከሶማሌ ጋር ያለንን boundary ያችን delimited ነው እንጂ demarcated አልሆነም። Boundary demarcation ማለት መሬት ላይ ያለው መስመር ማለት ነው። መሬት ላይ ያለው መስመር አልተወጣለትም። Exact location ማለት ነው። አንዱና በአንዱ መሀል ያለው አገራትን የሚወስኑ ተራራዎች አሉ፣ ሸንተረር አለ፣ ወንዝ አለ። እነዚህ በትክክል demarcated አልሆኑም። ስለዚህ boundary delimitation ነው፣ space ላይ ያለው ነው እንጂ መሬት ላይ ያለው boundary ግልጽ አይደለም። ይሄን ደግሞ እንዴት ነው ማስተካከል ያለብን የምለው እኛ ነው፣ በዲፕሎማሲ ነው። አሁን ኤሪትሪያ ሶስቱን ወረዳ ስለያዘች ጦር መክፈት አለብን ወይ? አይደለም። Diplomatic በሆነ መንገድ by the way ጌታቸው ረዳም በደንብ እየሄደበት ነው ያለው ባለን መረጃ። ጠቅላይ ሚኒስቴሩም diplomatic በሆነ መንገድ ይሄን ከኤርትራ ጋር ተነጋግረን boundary ያችንን demarcate ማድረግ አለብን የሚል ይሄ እንደ አቋም እንደ ሀገር ሁላችንም ኃላፊነት መውሰድ አለብን። ለዚህ ይሄ ነገር የተፈጠረው በዚህ ምክንያት ነው። Demarcated የሆነ boundary የለንም። Delimited boundary ነው ያለን፣ space በ space የተለየ ማለት ነው። So ይሄን በደንብ ማወቅ አስፈላጊ ነው። ከዛ እንግዲህ ባሻገር ሁለተኛው አጀንዳ የጠቅላይ ሚኒስቴሩ ጉዞ። እንግዲህ የጠቅላይ ሚኒስቴሩ ጉዞ ከዕዳ ወደ ምንዳ ነው። ከዕዳ ወደ ምንዳ የምንልበት ምክንያት ከዜሮ ነው። ከዜሮ ወደፊት ወደ hero እንመጣለን፣ እንደ ኢትዮጵያ ማለት ነው። ወደፊት ይሄ ጊዜ ይጠይቃል፣ ግን ባዶ ካዝናን ከመቀበል አንስተን ነው እዚህ ደረጃ የደረስነው። እንግዲህ ይሄንንም በተመለከተ የተለያዩ በማህበረሰቡ ጥያቄ for instance እኔ ሸገር ላይ ሳስተባብር ነበር። አዲስ አበባ ላይም እንደ co-host አድርገን ስናስተባብር ነበር። ማህበረሰቡ የሚገርማችሁ መጀመሪያ ይሄን ጥያቄ ያቀረቡት ከፒያሳ አካባቢ ከእሪ በከንቱ የተነሱት ማለት ነው። የልማት ተነሺዎች አመስግኖ መንግስትን ማመስገን አለብን። ይሄ መንግስት ለልማት ያደረገው እኛንም ለእኛም ያደረገልን contribution ለዚህ ማመስገን አለብን በሚል ነው አንደኛ። ሁለተኛ ህዝቡ by the way ይሄን ኃይል አልጠበቅንም። የሚገርም ቴዲ ትንሽ ወጣቶችን እንደ ወጣት መሪነታችን ለወጣቶች ነበር inform ያደረግነው። እራሱ ነው ገንፍሎ ወጣ ማህበረሰቡ ማለት ነው። እንዳየኸው ነው። እና በተለያየ ቦታ ነው የሸገሩ በሸገር እሁድና ሰኞ ነበር የሸገር። አሁን ደግሞ እንዳያችሁት የፊንፊኔው ደግሞ የአዲስ አበባው ወይ የፊንፊኔው ባያችሁት ልክ በደማቅ ሁኔታ ጽንፈኛ ኃይሉን እንቃወማለን። ጽንፈኛ በየትኛውም በኦሮሚያ ውስጥ ያለውም ጽንፈኛ በአማራ ውስጥ ያለውንም ጽንፈኛ እንቃወማለን በሚል ህዝቡ መንግስት ያደረገው ለልማት ተነሺዎች ያደረገውን በመልካም በቀና አይቶ አመስግኖ ይሄ ጉዳይ ያው ተከፍሏል ምናምን የምለው ቀጣይ ሳምንት ላይ ዲያስፖራ እናንተ ጋር አለ፣ Europe ላይ ይኖራል በተለያዩ ግዛቶች። ይሄን እንግዲህ እናንተም ትወጣላችሁ። ለእናንተም ተከፍሎ ነው ወይ የምለው እንግዲህ እናያለን። አበል ተቀብሎ ነው ምናምን ለምትሉት ማለት ነው። እና ከኢኮኖሚ አንጻር ከፖለቲካ አንጻር የደረስንበት ሁኔታ ከየት መተን የት እንደደረስ በጣም የሚያስመሰግን ነው። ብቸኛው ለለውጥ የደፈረ እንደዚህ መንግስት የለም ባይ ነኝ። ለለውጥ የደፈረ መንግስት ደፍሮ የአዲስ አበባንና የአዲስ አበባ ዙሪያ ያለውን ችግር ፈቷል። አሁን ባለው ማለት ነው። መንግስት ደፍሮ ወደ ኢኮኖሚ ገብቶ በዚህ ሰዓት አሁን የተሻለ ደረጃ ላይ ነው አለን። የስንዴ ምርታችንን ታውቃላችሁ። የማህበረሰቡን የምግብ ዋስትና ማረጋገጥ ላይ ብዙ ስራዎችን፣ ብዙ መንገዶችን፣ ብዙ ርቀት ሄደናል። ይሄ ደግሞ እንቀጥላለን ወደፊትም ማለት ነው። በሌላ በኩል ኦነግ ሸኔ ኦሮሚያ ክልል ውስጥ እንደፈለገ ነው ከመንግስት ጋር። አንድ ቀን የሆነ ሰው ሞቶብኛል ብሎ የኔ አባል የሆኑት ሞቶብኛል ብሎ ያቀረበው ያላችሁት እንግዲህ ይሄ ከኦነግ ሸኔ ጋር ወይ ደግሞ ከኦሮሞ ነፃ አውጪ ግንባር ነኝ ብሎ ራሱን ከሚጠራው ቡድን ጋር ያለን ግንኙነት ለየትኛውም ለአማራው ቦኳራ ቡድን ቦኳራ ነው የምለው ነው። ምክንያቱም ቦኳራ ነው የሚያፍነው፣ እያፈነ ነው። ከደቡብ የወጡ ንጹሐን ሰራተኞችን እሺ ቴዳ ንጹሐን ሰራተኞችን አፍኖ ጉቦ I mean አፍኖ ብር 4 ሚሊዮን ተሰጥቶት እንግዲህ ለቋል፣ ንጹሐንን ማለት ነው። ስለዚህ ከቦኳራ አይተናነስም። ኦሮሚያ ክልል ውስጥ ያለውም ጽንፈኛ ነው። ለአንደኛቸውም በሰላም የሰላም መንገድን እናስቀምጣለን። ምንም አማራጭ የለውም በሰላም። ከዛ ውጭ ግን እናጠፋለን፣ እንደመስሳለን፣ ኢትዮጵያን እናጠፋለን፣ ህዝቡን እንጮክናለን ብሎ ለሚንቀሳቀሰው ጽንፈኛ ቡድን የምንሰጠው ቦታ የለም። ለሰላም ቦታ አስቀምጠናል። በዛ በኩል መግባት ይችላል። ከዛ ውጪ ፋኖ እንግዲህ ሲፈልግ ጽንፈኛው ፋኖ ከ TPLF ጋር ፋኖ ታረቁ፣ የእኛም መፍትሄ ይወጣል። እዛኔ የእኛም ችግር ይፈታል። ግን የወልቃይትንም ፍቱ፣ ችግር የለውም። የተለያዩ ከዚህ በፊት የነበረውን ቁርሾ አፉ ተባባሉ። አንድ ሁኑ ከፈለጋችሁ፣ ችግር የለብንም እኛ። ግን አንዱ መንግስት እንዋጋለው፣ እሱንም እስኪ ሄዱበት፣ ግድ የላችሁ። Alliance መፍጠር ለሰላም እስከሆነ ድረስ ምንም ችግር የለም። ጽንፈኛው ፋኖ እኮ ከአልሸባብ ጋር ሁኜ መንግስት ልውጋ የሚል ነው። So ስለዚህ political market place ኣችን በሌላ በኩል እሺ፣ thank you.
Thank you ቡኖ። አንዳንዶቻችሁ የ X ምልክት ታደርጋላችሁ። I don't know ምን ብዬ፣ absolute የሆነ ዲሞክራሲን የሰጠኋችሁ። X የምታደርጉ ሰዎች ምናልባት አእምሯችሁ ችግር ከሌለበት በስተቀር የፈለጋችሁትን ጻፉ፣ ስድብም ጻፉ። እዚህ ውስጥ ያሉ ፖለቲከኞችን ስደቧቸው በፈለጋችሁት ቋንቋ፣ እኔን ስደቡኝ። X ግን ይሄ ጤነኛ አለመሆናችሁን ያሳየናል። ስለዚህ please X የምታደርጉ ሰዎች በ X ስድቡን X ኡን በስድብ እንድትቀይሩ እናሳስባለን። ስድቡን X ኡን በስድብ ቀይሩልን please። እና X ካደረጋችሁ ግን ሳንወድ በግዳችን ከዚህ እንድትወገዱ እናደርጋለን ማለት ነው። በተረፈ እንደምታውቁት ማንም አይቦለክም። እኔ ቤት ተቦለካችሁ ማለት ቀጥታ በዶክተር ነው መታየት ያለባችሁ፣ በዶክተር ነው መታየት ያለባችሁ። ስለዚህ X የምታደርጉ ሰዎች በስድብ ቀይሩ ተብላችኋል። እምቢ ካላችሁ እንግዲህ እርምጃ ይወሰድባችኋል፣ የማያዳግም እርምጃ። እሺ ቡኖ እናመሰግናለን። ቢቢ 8 ደቂቃ አለ።
Thank you, brother። 8 ደቂቃዬን በአግባቡ ለመጠቀም ያህል በመጀመሪያ ደረጃ የትኛውም ኢትዮጵያ ክልል ውስጥ የሚደረግ ነገር ላይ አስተያየት የመስጠት፣ የመተቸት፣ የመደገፍ፣ የመቃወም ዲሞክራሲያዊ መብታችን የተጠበቀ ነው። አንዳንድ ሰዎች አንዳንዶች አያገባህም የሚሉ ሰዎች አሉ። ይህ ደግሞ ካለማወቅ ነው። ኢትዮጵያውያን ነን እኛ፣ የጋራ ነው ሀገራችን። ከዛ አንጻር ያገባናል የሚለውን ሀሳብ ከሰጠ በኋላ ትግራይ ሮብን በተመለከተ ዋናው ነገር ምንድን ነው የሚለው ነገር ላይ focus ማድረግ ፈልጋለሁ። እሱ ምንድን ነው? የአልጀርስ ስምምነት የሚባል ነገር አለ። የአልጀርስ ስምምነት አራት መሰረታዊ ነገሮች አሉት። መጀመሪያ ያው ፍርድ ቤት መሄድ ነው። ከዛ የፍርድ ቤት ውሳኔ ተከትሎ የድንበር ኮሚሽን አለ፣ ሰላም አስከባሪ ኃይል አለ፣ ካሳ አለ። እነዚህ አራት ነገሮችን መሰረት ያደረገ ነው። የኤርትራ ሰራዊት ኢትዮጵያ ውስጥ ሆኖ በአልጀርስ ስምምነት ያገኘሁት መሬት ነው የሚል አንዳንድ ከኤርትራም ከሚያሳዝኑ ኢትዮጵያውያንም፣ ከሚያሳፍሩ ኢትዮጵያውያንም፣ ከሚያሸማቅቁ ኢትዮጵያውያንም፣ ኢትዮጵያዊነታቸው አፍ ላይ ብቻ በተግባር ያልሆኑ ሰዎችም ሲያነሱ ያለው በጣም የሚያሳዝነኝ ማለት ነው። የአልጀርስ ስምምነት ለኤርትራ የተሰጠ መሬት የለም። የአልጀርስ ስምምነት ምንድን ነው የሚለው? ፍርድ ቤት ሄደህ ይግባኝ የሌለው ፍርድ ተፈርዷል። የተፈረደው ሁለቱም በቅኝ ግዛት ውሎች ኢትዮጵያና ኤርትራ በ1900፣ 02 እና 08 መሰረት የተዋዋሉ፣ አፄ ምኒልክ ከጣሊያን ጋር የተዋዋሉት ውል መሰረት ነው ፍርድ ቤት የተካሰሱት። ያ በዛ ውል መሰረት እንዲጸና ተፈርዷል። ከዛ በኋላ 25 ኪሎ ሜትር ወደ ኤርትራ ገብቶ ሰላም አስከባሪ ኃይል እንዲሰፍር አንድ፣ ሁለተኛ ደግሞ ድንበር ኮሚሽን ገብቶ መሬት ላይ እንዲያሰምር ድንበሩን፣ ሶስተኛ ደግሞ ኤርትራ ጦርነቱን ስለጀመረች ካሳ እንድትከፍል የሚል ውሳኔ ላይ ያለ ነው። የኤርትራ መንግስት ሰላም አስከባሪውን አስወጣ፣ ድንበር ኮሚሽን ሰዎችን አባረረ። ከዛ በኋላ no war no peace 20 ዓመት የኢትዮጵያ ሰራዊት እዛ ቦታ ላይ ሰፍሮ የነበረው። አሁን ግን ወያኔን ለማጥፋት በተደረገው ጦርነት ኤርትራ ድንበሩን የሚጠብቀው የኢትዮጵያ መከላከያ ሰራዊት ስለነበረ መከላከያ ሰራዊቱ ወደ ውስጥ አሁን እንደምታዩት የፖሊስ ስራ ነው እየሰራ ያለው መከላከያ ሰራዊቱ በአጠቃላይ ኢትዮጵያ ውስጥ ያለ ባለ ችግር ማለት ነው። የሀገር መከላከያ ሰራዊት almost የፖሊስን ስራ እየሰራ ስለሆነ፣ ድንበር ክፍት ስለሆነ ኤርትራ ገብታ አንድን ከኢትዮጵያ ብሔር ብሔረሰቦች አንዱን አንዱን ማለት ነው ሙሉ በሙሉ የራሷ አድርጋ ከዚህ በኋላ እናንተ ኤርትራውያን ናችሁ፣ ኢትዮጵያዊ መሆን የሚፈልግ መሄድ ይችላል የሚል በጣም የሚያስደነግጥ፣ በጣም የሚያስጠላ፣ በጣም የሚያሳዝን፣ በጣም የሚያሳፍር ስራ እየተሰራ ነው ያለው በኢትዮጵያ ምድር ላይ ማለት ነው። ለዚህ ደግሞ መንግስት ላይ ብቻ እኔ መፍረድ አልችልም። ከኔ ጀምሬ፣ ከራሴ ጀምሬ፣ ከእያንዳንዳችን ጀምረን ነው ይሄን ጉዳይ ላይ ያለን አቋም ምን ይመስላል የሚለውን ነው መውሰድ ያለብን። የባንዳነት ባህሪ ብዙ ኢትዮጵያውያን ዘንድ እያየሁ ነው። ከዚህ የተነሳ ያ ህዝብ በጣም ያሳዝነኛል፣ ያንገበግበኛል። የፈለገ የፖለቲካ ልዩነት ቢኖር፣ የፈለገ የመንግስትን ብጠላ፣ የኢትዮጵያ ዳር ድንበር ላይ በተመለከተ ጉዳይ ላይ፣ የኢትዮጵያን ዳር ድንበር በተመለከተ ጉዳይ ላይ ሁሉም ኢትዮጵያዊ ፋኖ ነው። ሁሉም ኢትዮጵያዊ ፋኖ ነው። ሁሉም ኢትዮጵያዊ ፋኖ ነው። የኢትዮጵያን ዳር ድንበር ለማስከበር ሁሉም ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼጉቬራ ተብሎ የተዘመረለት የተዘፈነለት የኢትዮጵያ ብሔር ብሔረሰቦች ሁሉም ፋኖ ነው። ዳር ድንበሩን ለማስከበር ወታደር መሆን አይጠበቅበትም። ይህን ለማስረገጥ ፈልጋለሁ። ከዛ ቀጥሎ የጠቅላይ ሚኒስትሩ ጉዞ የሚለው ለሁለተኛ ነጥብ ላይ ለመሄድ፣ የጠቅላይ ሚኒስትሩ ጉዞን በተመለከተ የመጣውም ስኬት በጋራ ነው፣ የወደቅነውም ውድቀት በጋራ ነው። ማናችንን ለመንግስት አገሪቷ እንድትረጋጋ ስራ የሰራ ነው? ስንቶቻችንን አገሪቷ ደግሞ እንድትበጠበጥ ስራ የሰራ ነው? ስንቶቻችንን ከጥላቻ ነፃ የሆን ነው? ስንቶቻችንን ጭፍን ፍቅር ውስጥ የነበር ነው? ስንቶቻችንስ ነን ጭፍን ጥላቻ ውስጥ የነበር ነው? ዛሬ ላይ game changer የሆነ፣ ልክ game changer የሆነ በአንድ ጀንበር 180 ዲግሪ እንዲታጠፍ ያደረገው የኢትዮጵያ politics የፕሪቶሪያ ስምምነት ነው። የዛች ዕለት ማግስት 180 ዲግሪ ዞረ። እስከዛ ቀን ድረስ ግን ከጠቅላይ ሚኒስትር ጋር ጎን ነኝ እያለ ግፋ በለው፣ እንዴት ከሰይጣን ጋር እርቅ ይደረጋል? እንዴት ከሰይጣን ድርድር ይደረጋል? የሚል የሃይማኖት አባት፣ ምሁር፣ ወጣት ሁሉ ጦርነት ጠማቂ የነበረ ህዝብ ግለሰቦች ተመልሰው ዛሬ ደግሞ ሁሉንም ነገር ጠቅላይ ሚኒስትር ሲደፈድፉ ሳይ እኔ የአእምሮ ችግር ካልሆነ በስተቀር ወይም ደግሞ የመጣውን ችግር analyze የማድረግ ችግር ካልሆነ በስተቀር ሁሉንም ነገር ጠቅላይ ሚኒስትር ላይ መደፍደፉ አግባብ ነው ብዬ አልወስድም። ከዛ በመቀጠል ሌላው የተነሳው ኦነግ እና መንግስት እና ደግሞ ኦሮሞ ተወላጆች ላይ ግድያ የሚል አራተኛ ነጥብ አንስተሃል። ከዛ በፊት ጋዜጠኞች ጠቅላይ ሚኒስትሩ አንድ ጊዜ ብቻ ነው ለጋዜጠኞች exclusive interview ያደረጉት። ይሄ የለየለት ጦርነት ውስጥ እንገባለን ያሉ ጊዜ በእንትና ጊዜ ማነው የባልደራሱ ሰውዬ እባክህ?
እስክንድር።
እስክንድርን በአዲስ አበባ ጉዳይ ላይ ማለት ነው። የዛን ጊዜ ነው እንደውም የቪኦኤ ጋዜጠኛ እስክንድር ፍሬው ጠይቆ ነበር እና የዛን ጊዜ ብቻ ነው exclusive interview የሰጡት። ከዛ በኋላ ግን interview በእርግጥ አልሰጡም። I don't know ምክንያታቸው ምን እንደሆነ አላውቅም። አንድ ለአንድ ከኢቢሲ ከፋና ጋዜጠኛ ላይ መስጠታቸውን አውቃለሁ። ከዛ በተረፈ እውነትም አንተ እንዳልከው አልሰጡም። ሌላው ይሄ ኦነግ ኦሮሞ ተወላጆች ሞተዋል። እኔ እኮ ኢትዮጵያ ውስጥ ግራ እየገባኝ ያለው ሁሉም የራሱ ወገን እንደሞተ ነው መግለጫ የሚሰጠው። ኢትዮጵያ ውስጥ ሰዎች ሞተዋል ብዙ ቦታ ላይ። ያም ይነሳና የኦሮሞ ተወላጆች ሞተዋል ይላል። ይህም ይነሳና የጋሞ ተወላጆች ሞተዋል ይላል። ያም ይነሳና የአማራ ተወላጆች ሞተዋል ይላል። ከዚህ አዙሪት መቼም አንወጣም። ከግድያ አዙሪት መቼም አንወጣም። መቼ ነው አዙሪት የምንወጣው? ሰው ሞተ ብለን ሁላችንም እኩል ለሰው ማዘን ስንጀምር ነው። ዛሬ እኮ 10 ሰው ብቻ ማለት ጀምረናል። ብሔሩ ምንድን ነው ማለት ጀምረናል። ስለዚህ ሁላችንም እኩል ማዘን መቻል አለብን። ለሰው ልጅ ማዘን መቻል አለብን። ለሰው ልጅ ማዘን እስካልጀመርን ድረስ ገዳይም አስገዳይም ማን እንደሆን መቼም ማወቅ አንችልም። ኢትዮጵያ ውስጥ ቅድም ጓደኛዬም ሲያነብ እንደነበረው ብዙ ሰው ሞቷል። ማን ነው ገዳዩ? ማን ነውስ አስገዳዩ? ከመጀመሪያ ሰኔ 15 ጠቅላይ ሚኒስትሩ ላይ ከተወረወረ ቦምብ ጀምሮ፣ ከኢታማጆር ሹም ጀምሮ፣ okay፣ የነበሩት የተለያዩ ከከፍተኛ እስከ ህዝብ ግድያ ድረስ የነበረው ላይ ማን ነው ገዳይ ማን ነው አስገዳይ የሚለው ላይ እሱን መፈለጉ ላይ ብንሄድ ጥሩ ይመስለኛል። ሁሉ ነገር ጠቅላይ ሚኒስትሩ ላይ መደፍደፉ ጥሩ አይመስለኝም የሚለውን ለማለት ነው። የሚቀጥለው ላይ እመጣበታለሁ። አመሰግናለሁ።
Thank you ቢቢ። ሙሌ፣ 8 ደቂቃ አለ።
Okay፣ ሰላም። እንግዲህ የአብይ መንግስት የ6 ዓመት ጉዞ ላይ ላውራና እንደው አንዳንድ ነገሮችን ብናነሳ በዚህ ወቅት 30 ሚሊዮን ገደማ ኢትዮጵያውያን አስቸኳይ የምግብ እርዳታ የሚፈልጉበት፣ አብዛኞቹ በጦርነት ምክንያት፣ በግጭት ምክንያት፣ ማንነትን መሰረት ባደረገ ጥቃት፣ ግድያ፣ መፈናቀል ምክንያት የተፈናቀሉ ብዙዎቹ አማራዎች የሆኑ ግን 30 ሚሊዮን ገደማ ኢትዮጵያውያን አስቸኳይ የምግብ እርዳታ የሚፈልጉበት፣ በዚህ 6 ዓመት ውስጥ የሀገሪቱ አጠቃላይ ብድር ከ28 ቢሊዮን ዶላር ገደማ ወደ 55 ቢሊዮን ዶላር ያደገበት፣ ከዛ በላይ በየቦታው ዘግናኝ የሆኑ ጭፍጨፋዎችን ሳያቋርጥ 6 ዓመት ሙሉ ሳያቋርጥ ያለምንም ማቋረጥ ከመተከል እስከ ወለጋ፣ ከቡራዩ እስከ ፊንፊኔ እስከተባለው በየአካባቢው የማያቋርጡ ጭፍጨፋዎችን የሰማንበት፣ 2 ሚሊዮን ገደማ ኢትዮጵያውያን በጦርነት የተገደሉበት ዘግናኝ ስድስት ለኢትዮጵያውያን በተለይም ለአማራ ሕዝብ የቅጣት ዓመታት ናቸው። ይህንን ምስል እንዳልኩት እንደመጣ ገና ሻሸመኔ ላይ ሰው ተዘቅዝቆ ሲሰቀል በአይናችን ያየንበት፣ ምናልባትም በሰው ልጆች ታሪክ እንደዚህ አይነት ዘግናኝ ግፎች ይፈጸማሉ ብለን ማናስባቸው በሙሉ ሲፈጸሙ ያየንባቸው 6 ዓመታት ናቸው። በደንብ ብናስብ ሰው ከነ ህይወቱ ሲቃጠል ያየንበት 6 ዓመት ነው። በዚህ ሁሉ ሂደት ውስጥ ግን ሀገሪቱን ይመራል ተብሎ በብዙሃኑ ኢትዮጵያውያን እሰይ መጣልን ተብሎ አቀባበል የተደረገለት ሰው በሞታችን ሲሳለቅ የሰማንበት ዓመት፣ አሜሪካም እኮ ሰው ይሞታል እያለ በሰው መሞት ምንም ደንታ እንደሌለው፣ ትንሽ እንኳን ቅንጣት ታክል ሰዋዊ ርህራሄ በውስጡ የሌለ አውሬ ላያችን ላይ ያስቀመጥን መሆኑን ያወቅንበት 6 ዓመት ነው ለእኔ። አብያተ ክርስቲያናት፣ መስጊዶች የሚወድሙበት፣ የሃይማኖት መሪዎች በጥፊ ሲመቱ ያየንበት፣ ካህናት፣ ሼኮች የሚዋረዱበት፣ መጅሊሱ፣ ሲኖዶሱ በፖለቲካ ጣልቃ ገብነት ሲበጠበጡ የምናይበት ዘግናኝ 6 ዓመታት፣ ስድስት የቅጣት ዓመታት ናቸው። እንደው ምናልባት ብዙ ቪዲዮዎችን ብታዩ ሰው በቁሙ የማይደረጉ አስከሬን እኮ ሰው ተገድሎ አስከሬኑ ሲጎተት የምናይበት ዘመን ላይ ነው ያለነው። ምናልባትም ወደ ኋላው ምናልባት ከ500 ዓመታት በፊት ወደ ነበሩት ወደ Middle Ages የሄድንበት አሁን ዘመን ላይ ያለን መሆኑን እንድንጠራጠር ሁላ የሆንባቸው ዓመታት ናቸው። ዘግናኝ ዓመታት። በዚህ ሁሉ ሂደት ውስጥ ጠቅላይ ሚኒስትሩ አብይ አህመድ የኢትዮጵያውያን ጠቅላይ ሚኒስትር ሆናለሁ፣ አሻግራችኋለሁ ብለው ከመጡበት አሁን ግን ሀገሪቱን አብዛኛውን የሀገሪቱን ክፍል ማስተዳደር የማይችሉበት፣ እንደውም ሲቪሊያንን ሳይቀር የጦር መሳሪያ አንስተው የሚፋለሙትን ጨምሮ የሚዋጉበት፣ ነገር ግን ደግሞ በዚህ ሂደት ውስጥ ሲቪሊያኑን አማራን በየቦታው የሚያሳድዱበት ዘመን ነው። እኔ አንድ ዘገባ እንደው እያየሁ ነበረ። ባለፈው I think ከደብረ ብርሃን የተፈናቀሉ ወገኖቻችን፣ ከወለጋ ተፈናቅለው ደብረ ብርሃን የነበሩ ወገኖቻችን እንደተመለሱ ዜናውን ሰምታችሁ ይሆናል። እንደተመለሱ እዛው ነው ግድያ የተጀመረው። ይሄም በመንግስት ወታደሮች ነው የሆነው። እንደው ዜናውን ቢቢሲ ላይ check እንድታደርጉ፣ ቢቢሲ አማርኛ መጋቢት 22 2024 ላይ የዘገበው ነው። 42 ሰዎች ገደማ ከተመላሾች 42 ሰዎች ገደማ በመንግስት ወታደሮች እንደተገደሉ የሰራው ዘገባ እዩት። ከዚህ ባሻገር ግን ሰዎች በጅምላ የሚታሰሩበት አመታት ናቸው። አንድ ሪፖርት እያየሁ ነበረ በዚሁ አጋጣሚ እና የአንድ simply የአንድ ወርን የ2023 ላይ የ June ብቻ፣ ሰኔ ላይ ብቻ 2023 እንደው ምናልባት ለመረጃ value የሚሰጥ ሰው ካለ እየፈጠርኩ እንደማላወራም ለማሳየት ይኖርብኛል። እና Counterpunch የሚባል organization ነው website እያየሁ ያለሁት፣ የካናዳ organization ነው። እና በ June 2023 ብቻ 30 ሺህ የሚሆኑ አማራዎች ከተለያዩ ቦታዎች ታፍሰው የታሰሩበት፣ እንግዲህ ይህኛው የአንድ ወር ነው የምናወራው። በአንድ ወር ውስጥ የተፈጸመ ነው የምናወራው። 30 ሺህ አማራዎች እንግዲህ አሁን በአዲስ አበባ ዙሪያ ከቀን ሰራተኛ እስከ መንግስት ሰራተኛ እስከ civil servant እየተሰበሰቡ የሚታጎሩ፣ ዘግናኝ በሆነ ሁኔታ፣ ምናልባትም ለአእምሯችን በሚሰቀጥጥ ሁኔታ ሰውነታቸው emaciate አድርጎ በሞትና በህይወት መካከል ሆነው የምናያቸው ሁሉ ግፎች የሚፈጸሙበት 6 ዓመታትን ነው እያሳለፍን ያለ ነው። አሁን I think እዚህ ጋር ያላችሁ አብዛኞቻችሁ የነ ክርስቲያን ታደለን የፍርድ ቤት ውሎ ሰምታችሁ ይሆናል ብዬ አስባለሁኝ። እንዲሁ ዘግናኝ ግፍ የሚፈጸምባቸው፣ ከአእምሯችን በታች የሆኑ፣ ጤነኛ አእምሮ ሊረዳቸው ከሚችላቸው በታች የሆኑ ዘግናኝ ነገሮች የሚፈጸሙባቸው፣ አስከሬን ጋር እንዲተኙ የሚደረጉበት፣ እንስሳት አውሬ የሚገባበት፣ ነፍሳት የሚገቡበት ቤት። እንግዲህ ባለፈው ቢቢሲ ያወጣውን ዘገባ አይታችሁ ይሆናል ብዬ አስባለሁኝ። አዋሽ አርባ ማለት ከደርግ እስከ ኢህአዴግ ከዛም እስካሁኑ ብልጽግና ስርዓቶች ዘግናኝ ግፎች የሚፈጸሙበት፣ የፖለቲካ እስረኞች የሚታጎሩበት ነው። የአየር ንብረቱ በራሱ በጣም ሞቃትና እሱ ራሱ torture ነው። ከዛ በላይ ግን ከዛ በላይ የሆኑ ዘግናኝ ነገሮች የሚፈጸሙበት፣ ማንነትን መሰረት ያደረጉ ጥቃቶች ሳይቋረጡ የቀጠሉባቸው 6 ዓመታት፣ በዚህ ሂደት ምንም ደንታ እንደሌላቸው ጠቅላይ ሚኒስትር ተብዬው ከዘረፋ ቡድን እስከ ገዳይ ቡድን አቋቁመው ሀገሪቱን የሚዘርፉበት የሚያወድሙበት 6 ዓመት ነው። እንግዲህ I think ባለፈው ሮይተርስ ያወጣውን የምርመራ ዘገባ አይታችሁ ይሆናል ብዬ አስባለሁኝ። ብዙዎቻችሁ አይታችሁ ይሆናል። የግድያ ቡድን፣ ቆሬ ነጌኛ የግድያ ቡድን አቋቁሞ የሀገሪቱን የ security ተቋማት ሲፈልጉ እነሱ የሚፈልጉትን ሰው ለማስገደል የሚጠቀሙባት፣ ሀገሪቱን አዲስ አበባ ላይ የዝርፊያ ቡድን አቋቁሞ እንዲሁ የሀገሪቱን resource እንደፈለጉ ወደ ራሳቸው የሚያዞሩበት፣ ወደ ግላቸው የሚያዞሩበት፣ ያም የኢትዮጵያ ሕዝብ ተረድቶት አሁን ምንም ድጋፍ የሌለው እያባበለ እያታለለ ሰላማዊ ሰልፍ እያስወጣ የሚያሳያቸው ትንሽ ሰዎች ብቻ የቀሩት effectively ፋሽስት የሆነ ስርዓትን በአይናችን ያየንበት 6 ዓመት ነው ያለው። Okay, so ከዚህ ጋር አያይዞ ኦሮሚያ ላይ ያለው ግድያ፣ እኔ ኦሮሚያ ላይ ሁለቱ ኃይሎች ናቸው በዋናነት የሚንቀሳቀሱት፣ የኦሮሞ ነጻነት ሰራዊት እና እንግዲህ መንግስት። መንግስት ቆሬ ነጌኛ ሆኖም ሊከሰት ይችላል፣ ወይንም በመንግስት ስም ሊከሰት ይችላል። በሁለቱም ግን ገዳይ ነው። በተመሳሳይ ኦነግ ሸኔም ወይንም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው በምናውቀው ታሪኩ ሁሉ civilian ን፣ helpless የሆኑትን በመግደል በመጨፍጨፍ ነው የምናውቀው። ሁለቱ መካከል የፖለቲካ exchange ሊኖር ይችላል። በመሀል ግን የዜጎች፣ የንጹሐን፣ የአቅም አልባዎች፣ የድምፅ አልባዎች ግድያ ያው ባለፉት 6 ዓመታት ምናልባትም በታሪክ ታይቶ በማይታወቅ ሁኔታ የቀጠለበት 6 ዓመታት፣ ዘግናኝ 6 ዓመታት ናቸው ያየናቸው። በኋላ ላይ ወደ ሌሎች ነጥቦች እመለሳለሁ። ቴዲ።
Thank you። ንጹህ ፖለቲካ፣ በፖለቲካ ቋንቋ የታጨቀ ንግግር።